بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وصحبه وسلم تسليما كثيرا. أما بعد، أحبابي የተከበራችሁ ወንድሞቼና እንደዚሁም እህቶቼ፣ التوحيد كلمة التوحيد لا إله إلا الله የምትባለዋ ነገር እጅግ ወሳኝና የተውሂድ ማንነት የሚንጸባረቅባት ልዩ ቃል ነች። لأن الرسول عليه الصلاة والسلام የአላህ መልእክተኛ صلى الله عليه وآله وسلم በና ዳዕወተሁ ጥሪያቸውን የመሰረቱት በአላህ ትእዛዝ ማለት ነው። ወረባ ኡመተሁ ከዛሊከ ኡማውን ማህበረሰቡንም ተርቢያ ያደረጉት ወአንሸአ ጂለን ሙወሒደን ያዕቡዱ ላህ ዐዘ ወጀል ማለት አላህን ስብሓነሁ ወተዓላን ብቻ የሚያመልክ ጄኔሬሽንና ትውልድ በአላህ ስብሓነሁ ወተዓላ ፍቃድ ለዚህ ሲበቃ ነቢዩ ዓለይሂ ሰላቱ ወሰላም በዚች ቃል ነው ያነጹት። ሱብሓነላህ አልዓዚም፣ ከሊማ ዐዚማ በጣም ከባድ ነች። يعبد الله تعالى حق العبادة يا جنريشننا نبي عليه الصلاة والسلام الجيل الذي تربى على يدي النبي صلى الله عليه وسلم وصحابته በነቢዩ عليه الصلاة والسلام እና በረሱል عليه الصلاة والسلام ባልደረቦች እጅ የነበረው ነሽእና ያ ትውልድ يعبد الله عز وجل حق عبادته እውነተኛን አምልኮ ነበር የሚያመልከው። ويجدد التوحيد لله عز وجل ለአላህ ስብሓነሁ ወተዓላ ተውሂድን ንጽት አድርጎ ለረበል ዓለሚን እንጂ ለሌላም ፈጽሞ የማይንበረከክ ትውልድ ነበር። ሐቂቀተን ويتبرأ من كل شريك مزعوم ከአላህ ስብሓነሁ ወተዓላ ውጭ አለ ተብሎ ከሚመለክ አምላክ ሙሉ ለሙሉ ራሱን ያጸዳ ትውልድ ነበር። ያም የፈጠሩት ነቢዩ ዓለይሂ ሰላቱ ወሰላም ጋር የነበረው ትውልድና የነበረው ጄኔሬሽን በዚህ መልኩ ነበረ አላህን ስብሓነሁ ወተዓላ የሚያመልከው። ወወሰኒ መዕቡድ ሚን ዱንላሂ ዐዘ ወጀል ከአላህ ውጭ ላለ ነገር እምቢኝ ያለ ትውልድ ነበር። ሱብሓነላህ። ወለቀድ ካነ አልጃሂልዩነ ቀብለ አልቢዕሳ ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት የነበረውን የዓረቢያውን ክፍልና ሌሎችም አካባቢ ላይ የነበረውን የጣዖት አምልኮ በምንመለከትበት ጊዜ እጅግ በጣም የሚደንቅና የሚገርም ነበር። ሐቂቀተን ካኑ የተኸበጡነ ፊ ፈውض ተደዩን ሐቂቃ እምነት በሚለው ነገር ሐቂቃ እንደ እምነት ሳይሆን በጣዖት አምልኮና በሰይጣናዊ ተግባር የዋዠቀ ህዝብና ትውልድ ነበረ። لكن بعد بعثة النبي صلى الله عليه وآله وسلم ነቢዩ عليه الصلاة والسلام ከመጡ በኋላ ነው ይህንን ፍንትው ያለ ብርሃን ተውሂድ ያየ ነው። አማሁም እነርሱ ግን ካኑ የስበሑን ይዋኙ ነበረ። የት ላይ? حال الخرافة እዚህ ነው የማይባል የሚጨበጥ ነገር የሌለው ይሆናል በሚል ብቻ ከጣዖት አምልኮ ጋር የተያያዙ ነበር። اتخذوا لأنفسهم معبودات مزيفة ማለት ሐሰት forged አማልክትን ለራሳቸው የያዙበት አጋጣሚ ነበረ። وأصناما هامدة ደረቅ ግዑዝና عفوا ይቅርታ ግዕዝና ዝህ ይውላል የማይባልን ጣዖት من حجر ከድንጋይና وطين ከጭቃ وتمر وعجين ከሊጥና ከተምርም ጭምር ቅልቅል አድርገው ከአላህ ስብሓነሁ ወተዓላ ውጭ ያሉትን ያዩትን ሁሉ የሚያመልክ generation የነበረበት ነበረ። የሚገርመው حتى إذا جاع أكلها ከበፊት ለፊቱ ተምሩን አምልኮ ሲራብና ወደ ምግብ በሚፈልግበት ጊዜ እየተመገበውና ለምግብ እየዋለው፣ ነገር ግን في نفس الوقت በዛው ልክ ደግሞ ወዲያውኑ ዞሮ ያመልከው ነበረ። ሱብሃንአላህ አልዓዚም። ወከዘ العቁል፣ አእምሮ እንደዚህ ነው የሚሆነው። አእምሮ إذا كان بعيدا مما أوحاه الله سبحانه وتعالى إلى أنبيائه፣ አላህ ወደ ነቢያቶች ያወረደው ወሕይ ሲርቅ ሰዎች በአስተሳሰባቸው በሳልነን ብለው ቢያስቡ ራሱ ከተፈጥሯዊ ከትክክለኛው መስመር ማፈንገጣቸው የማይቀር ነገር ነው። ለምን? ሊአነ ሸያጢን ሰይጣኖች የተሰደውነ ለሁም ይዘዋቸው ከእውነት መስመር ለማራቅ ደፋ ቀና ይላሉ። ለምን? የእሳት ባልደረቦቻቸው እንድትሆኑ። لأنه عدو لبني آدم፣ ጥላትነቱ ፍንትው ያለ የአዳም ልጅ ጥላት፣ የአዳም ልጅ የሰው ልጅ ጸበኛ ምንጊዜም ስለሆነ ከእውነት የሚያርቅህን ጉድጓድ ሁሉ ስለሚቆፍርልህ፣ ከሐቅ ወደ ግራና ወደ ቀኝ የሚወስዱህን ነገሮች ሁሉ ስለሚያሲርልህ ፈጽሞ አይተውህም። ናም ወከዛ ካኑ፣ በዛ አይነት መልኩ ነበር። ولهذا قال الله عز وجل፣ الله سبحانه وتعالى من ይለናል? واتخذوا من دونه آلهة፣ ከእርሱ አላህ سبحانه وتعالى ውጪ ባላንጤንና አጋሮችን ያዙ። ምን የሚሆኑ ባህሪያቸውን እዩዋቸው። አምላክ ነው ተብሎ ከአላህ سبحانه وتعالى ውጭ የሚመለከውን በሙሉ ሁሉንም በዚች የቁርአን አንቀጽ መዝኑት። ምን አንደኛ ላ የኽሉቁነ ሸይአን አለ፣ ምንንም መፍጠር የማይችሉ ናቸው። ከአላህ ስብሓነሁ ወተዓላ ውጭ የሚመለክ አምላክ ሁሉ መፍጠር አይችልም። ሁሉም ግን ከአላህ ስብሓነሁ ወተዓላ ውጭ ያሉትም ብታዩአቸው ሁሉም ፍጡራኖች ናቸው። ሁሉም ማለት ይቻላል 100% የተፈጠሩ ናቸው። ላኪን አላህ ዐዘ ወጀለ ሁወ የኽሉቅ ይፈጥራል እንጂ ወላ ዩኽለቅ አይፈጠርም ጭራሽ አላህ ስብሓነሁ ወተዓላ። ግማሾች የሚመለኩት አባትና እናት ያላቸው፣ ሌላው ወይ አባት አይኖረውም ወይ እናት አይኖረውም። ሌሎች ደግሞ ተአምር ስላዩ አላሁ ስብሓነሁ ወተዓላ በተአምራዊ መልኩ ስለፈጠረው በተአምራዊ መልኩ መፍጠሩ የፈጣሪን ተአምር አስረስቶ ፍጡሩ ላይ ጉዳዩን አዩት። ማለት ተአምሩ የተሰራበትን ክፍል ያመልካሉ። አላሁ ስብሓነሁ ወተዓላ ፍጡራኖች ፈጣሪን ትተው ፍጡር እንዳያመልኩ ሀያልነቱን የገለጸበት ተአምር ሳይቀር ሰዎች ግን ያንን ነገር ሸይጣን በሌላ መነጽር እንዲመለከቱ ታሳያቸው። ምን አድርገው? አይ ይህን ተአምር ስለሰራ ከፍጡራኖች ለየት ያለ ስለሆነ መመለክ መቻል አለበት የሚል አይነት እይታ እንዲይዙ አደረጋቸው። ላኪን ሰው ይሁን መላእክት ይሁን ነብያቶች ይሁኑ ጋኔን ማንኛውም ፍጡር ከአንድና ብቸኛ አላሁ ስብሓነሁ ወተዓላ ውጭ ሊመለክ አይገባውም። ታዲያ ለዚህ እኮ ነው አላሁ ስብሓነሁ ወተዓላ ወተኸዙ ሚን ዱኒሂ ከእርሱ ከአላህ ስብሓነሁ ወተዓላ ውጭ ያዙ ምንን? አሊሃ አለ፣ አማልክቶችን ያዙ። ምን ባህሪያቸውን ተመልከቱት። አንደኛ ላ የኽሉቁነ ሸይአን አለ፣ ምንንም ነገር መፍጠር አይችሉም። ወለዚ ላ የኽሉቅ መፍጠር የማይችል ደግሞ ከይፈ የኩኑ ሙስተሒቀን ልልዒባድ ለአምልኮ እንዴት ተገቢ ሊሆን ይችላል? ከይፈ የኩኑ ሙስተሒቀን ሊመለክ ብቁ አይችልም። ለምን? ሐታ ለመምጣት ራሱ በሌላ ኃይል ነው የመጣው። ስለዚህ ያንን የፈጠረውን ክፍል እንጂ የተፈጠረው ሊመለክ አይገባም። ይቺ ሚዛን ነው። ናም ይህም ብቻ አይደለም። ወላ የምሊኩነ ሊአንፉሲሂም ነፍዓን ወላ ደራ፣ እነኚህ ከአላህ ስብሓነሁ ወተዓላ ውጭ የሚመለኩት ላ የምሊኩነ ሊአንፉሲሂም ለራሳቸው አይቆጣጠሩም። ምንን? ነፍዓን ወላ ደራ፣ ጥቅምን ማካበትና ናም መጥፎን ነገር የመከላከል እንኳን ብቃት የሌላቸው ናቸው ማለት ነው ሁሉም። ነገር ግን በኒ አደም ታዲያ ራሱን የማይከላከል፣ ለራሱ ጥቅምን ማካበት የማይችል እንዴት አንተን ከጀሃነም ሊያድንህ፣ እንዴት አንተን ሊረዳህ ታመልከዋለህ? አይገባም ልታመልከው። ለምን? ለራሱ ከጃይ ነዋ። ከአላህ ውጭ የሚመለኩት ነቢያቶች፣ ከአላህ ውጭ የሚመለኩት ደጋግ ሰዎች፣ ከአላህ ስብሓነሁ ወተዓላ የሚመለኩት ክፍሎች በራሳቸው እንዳንተው ተሰልፈው አላሁ ስብሓነሁ ወተዓላ ፊት ሙሐከማና ፍርድ ግራ ቀኝ የሚቀርቡ ፍጡሮች ናቸውና ከአላህ ስብሓነሁ ወተዓላ ውጭ ልታመልክ አይገባም ነው። ቲልከ ሂየ ዳዕወቱ ሩሱል፣ የነቢያቶች አስተምህሮ ማለት ይህ ነው። ላ ተልተፊት፣ ወደ ግራና ወደ ቀኝ አትዟዙር ነው። ወደ ግራና ወደ ቀኝ አትመልከት። አላሁ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ባወረደው በቁርአንና በሐዲስ ተመርተህ ቀጥታ የሙእሚኖች መዝናኛ ትሆን ዘንድ አላሁ ስብሓነሁ ወተዓላ ያዘጋጀው አገር ዳሩል ሙተቂን፣ አላሁ ስብሓነሁ ወተዓላን የሚፈሩ ሰዎች አገር ላይ እዛ ጋር እስከምትደርስበት እለትና ጊዜ ድረስ ቀጥታውን መጓዝ ነው ያለብህ ማለት ነው። ናም። ثم قال الله عز وجل الله سبحانه وتعالى من قال ولا يملكون موتا ولا حياة ولا نشورا። ተመልከት፣ ሞት፣ ህይወት፣ መነሳት የሚባለው ነገር እንኳን ከነርሱ ቁጥጥር ስር የለም፣ አይችሉም። ልክ ከአላሁ ስብሓነሁ ወተዓላ ውጭ ሌላ ያሉት ክፍሎች እንዳንተው ከጃዮች እንዳንተው ፍጡራኖች ናቸውና ልታመልካቸው አይገባም ነው። ሐባይብ ከረፍት በኋላ እንገናኛለን። ባረከላሁ ፊኩም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبته وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. በድጋሚ ተገናኝተናል ማለት ነው። በዚህ መልኩ የነበረ ትውልድ ነበር። ካኑ ያዕቡዱነ አልአሕጃረ ድንጋይን ያመልኩ ነበር። ወካኑ ያዕቡዱነ አልአሽጃረ ዛፍን አዕዋፋትን ጭምር ያመልኩ ነበር። አሁንም እንዳለው ሁሉ ፍጡራኖችን፣ ነቢያቶችን፣ መላእክቶችንም ከአላህ ስብሓነሁ ወተዓላ ያማልዱናል በሚል አይነት አባባልና ደካማ ምክንያት እነኚህን ሁሉ ነገሮች ያመልኩ ነበር። ላኪን المصطفى عليه الصلاة والسلام الله سبحانه وتعالى ነቢዩን عليه الصلاة والسلام በላከ ጊዜ ምንድን ነበር ያደረጋቸው? أرسله الله عز وجل አላህ ላካቸው ليجدد لهم الملة الحنيفية السمحاء። አላህ ነቢያቶችን ድሮ በላከበት አይነት መስመር ማለት ነው። በተውሂድ ዙሪያ ላይ በነገራችን ላይ ሁሉም አንድ አይነት አቋም ነው ያላቸው። أرسله الله سبحانه وتعالى بهذا. نعم. وصدع صلى الله عليه وآله وسلم بكلمة التوحيد يا لا إله إلا الله ማንነት ነበር ያሳወቋቸው። أبطل كل هذه الفوضى የነበረ እዚህ ግባ የማይባል ዝብርቅርቁ የወጣን የጣዖት አምልኮት የምትንደዋን የላ ኢላሃ ኢለላህን ማንነት አስተማሯቸው ረሱል عليه الصلاة والسلام። ወሁወ ያ ማለት ሰዎችን የሚጣራ፣ ጣዖታቶችን የሚጣራ፣ ከአላህ Subhanahu Wa Ta'ala ውጭ ያሉትን ነገሮች የሚያመልኩትን ክፍሎች የምትሰርዘውን ይህችን ከሊመተ ተውሂድን ይዘውላቸው መጡ። فقال صلى الله عليه وآله وسلم قائلا ነብዩ عليه الصلاة والسلام እንዲህ አሏት በአንድ ጊዜ ሲያስተምሯቸው፣ أريدهم على كلمة واحدة አንዲትን ቃል እንዲሉ ብቻ ነው የምፈልገው ነበር ያሉት። تدين لهم بها العرب፣ አረብ ከቁጥጥራቸው ስር ይሆናል። አረብ ተናጋሪ ያልሆነውም ክፍል ልክ እንደዛው። ያም ምንድን ነበረ ያሉት ታዲያ ነብዩ عليه الصلاة والسلام? لا إله إلا الله። ያቺ ከሊማ ምንድነች? لا إله إلا الله ነች። ይህችን ቃል ሲናገሩ በዚህ መልኩ ነው የዱንያንም የአኺራንም ስልጣን አላህ እንደሚያጎናጽፋቸው ነበር የተናገሩት። ናም ታዲያ ሰዎቹ በሰዓቱ ያን ሁሉ የነብዩ عليه الصلاة والسلام አስተምህሮ እምቢኝ ብለው ሲፋለሟቸውም ሰበረ ሰለላሁ ዐለይሂ ወሰለም፣ ነብዩ عليه الصلاة والسلام በዚህ ቢከሊመት الحق ላይ ታግሰው ነበር ነብዩ عليه الصلاة والسلام። ወለም የዘል على ذلك ከዚች ቃል ንፍንችክ አላሉም፣ ንቅንቅ አላሉም ረሱል عليه الصلاة والسلام حتى أقلع جذور الوثنية የጣዖት አምልኮን ከስሩ ምንጥቅ አድርገው እስከ ጣሉት ድረስ ማለት ነው። ጀዚረተል አረብያ ላይ ጣዖት የሚባለው የአረብ ደሴት ላይ እልም ድርግም እስካለ ድረስ ማለት ነው ሰለላሁ ዐለይሂ ወአሊሂ ወሰለም። ያን ለማድረግ ግን ደረቁም ምርጥቡም ተፈራርቆባቸው ነው ሰለላሁ ዐለይሂ ወአሊሂ ወሰለም። እኛስ እኔ እናንተስ ይህን የነብዩ ዐለይሂ ሰላቱ ወሰላም አማናና አደራ በትንሽ ምክንያት ወደ ኋላ ልንል አይገባም። ወኢነማ ኑበሊግ፣ ለምን ይህ የነብዩ ዐለይሂ ሰላቱ ወሰላም ከምንም በላይ ደግሞ የአላህ ስብሓንሁ ወተዓላ አደራ ነውና የተውሂድ ነገር እጅግ በጣም ወሳኝ ነው። ናም ቃለ አላሁ ዐዘ ወጀለ ጌታችን አላህ ስብሓንሁ ወተዓላ ምን አለ? አርባቡ ሙተፈሪቁነ ኸይር አለ። ለመሆኑ አለ የተለያዩ አማልክቶች ናቸው በላጭ ማለት አሚላሁ ልዋሒድ ቀሃር ወይም ብቸኛና አንድ ብቸኛ የሆነው አላሁ ስብሓንሁ ወተዓላ ነው። ናም የተለያዩ አማልክቶች ሰዎች ከአላህ ስብሓንሁ ወተዓላ ውጭ ሌላን አናመልክም ብለው በቃል ደረጃ ቢናገሩም በተግባር ደረጃ ግን ከአላህ ስብሓንሁ ወተዓላ የሚመለከው ቁጥር ስፍር የለውም። ሐቂቀተን ምናልባት ትክክለኛ ሙስሊም ነኝ እኔ ብሎ እንኳን መዕቡዳቶቹን ስታያቸው ግን ከአላህ ስብሓንሁ ወተዓላ ውጭ ሌላ ላይ ያሉ የሚመለኩ ነገሮች ስታይ በጣም ትደነቃለህ። ነገር ግን አላሁ ስብሓንሁ ወተዓላ የፈለገው ይሄ ነው፣ ይሄ ነገር አይደለም። ለምን አላህ ስብሓንሁ ወተዓላ ፈጣሪ መሆኑን ማመንህ ሳይሆን ወደ ኢስላም የሚያስገባ ብቸኛና አላሁ ስብሓንሁ ወተዓላ ውጭ ሌላ ተመላኪ አለመኖሩን ዒባዳ ለእርሱ ብቻ እንደሚገባው ማስቀመጥ ነው ያለብህ ማለት ነው። ናም ላ ኢላሃ ኢላላህ هذه الكلمة العظيمة ይህቺ ሀያልና ትልቅ ቃል ለይሰት ከሊመተ ሙጀረዳ ትርጉመ ቢስ የሆነች ቃል አይደለችም። ቱቃሉ ቢሊሳኒ ፈቀጥ ማለት በአንደበትህና በምላስህ የምትናገረውና በአንድ ጊዜ ብቻ የምትናገረው አይነት ሳይሆን ነገር ግን ጀዋሪሕና አካል ላይ ተጽዕኖ የምትፈጥር ትልቅ የሆነች ንግግር ነች ማለት ነው። ናም ዛቱ ሽሩጢን የራሷ መስፈርቶችና ወአርካን ማዕዘንና ወአዳቡን ወአሕካም ስርዓትና ሕክምንም ያዘለች ታላቅ የሆነች ቃል ነች። ለምን إذ تعني هذه الكلمة نفي الألوهية عما سوى الله عز وجل። አስብ እንግዲህ ከአላህ ስብሓነሁ ወተዓላ ውጭ ሌላ ያለ በትክክል የሚመለክ አምላክ አለመኖሩን ጠቋሚ ነች። ላኢላሃ ኢለላህን አስብና ከረበል ዓለሚን ውጭ የሚመለኩትን ጣዖታቶች ስትስላቸው በዚች ቃል ባዶ የሚቀሩ ናቸው ማለት ነው። አላሁ አክበር። ፈላ ዒባደተ ሊአስናሚን ለጣዖታን ስግደት የለም። ወአሽጃሪን ወአድሪሐ ከአላህ ስብሓነሁ ወተዓላ ውጭ ሌላ ለሚመለኩ ታቦታቶች፣ ዛፍ፣ እንጨትና ሌሎች ነገሮችም ጋር ጥሪ የሚባል ነገር አለመኖሩን ትጠቁማለች። ነዓም ለምን ይህቺ ቃል ማለት እነኚህን ነገር አፍራሽ ልትሆን ለነቢያቶች አስይዞ የላካት ልዩ የሆነች ቃል ነች። تعني إفراد الله تعالى بالعبادة ከአላህ ስብሓንሁ ወተዓላ ውጭ በትክክል የሚመለክ አምላክ አለመኖሩን ከማሳየቷ በተጨማሪ ለአላሁ ስብሓንሁ ወተዓላ ቢልሑቢ እንደዚሁ ደግሞ ፍቅር መስጠት እንዳለብንና ወልኢጅላል አላህን ስብሓንሁ ወተዓላ ተዕዚም ማድረግ እንዳለብንም ትጠቁማለች። ወልኸውፊ ወረጃ አላህ ስብሓንሁ ወተዓላ ፍርሃትንና ተስፋንም ጭምር ለረበል ዓለሚን እንድንሰጥና ወተወኩል በአላህ ስብሓንሁ ወተዓላ ላይ መመካት የሚባለውን ነገር ለምን ሊአነከ ኢዛ ዓሊምት አንተ ስታውቅና ስትረዳ አላሁ ስብሓንሁ ወተዓላ ብቸኛ ፈጣሪ ብቸኛ ተመላኪ ስትሆን ሰማያትንና ምድርን የፈጠረ ጌታ በብቸኝነት የሚመለክ አንድና ብቸኛ የሆንክ የሚለውን ስታስብ አተወኩል ዐላ ላህ ዐዘ ወጀል በአላህ ስብሓንሁ ወተዓላ መመካትንም ትለምዳለህ። ቢማዕና ወቀጥዑ ልዓላኢቂ ከፍጡራን ጋር ያለህን የልብ ግንኙነት ትቆርጥና ወተርኩ ተመሉቂ ሊልኸላኢቂ ለፍጡራን መዋደቅን ትተዋለህ። ለምን? لأنك تتوكل على الله وتعلم يقينا أن الله سبحانه وتعالى ፍጹም አንተን አያዋርድህም። ፍጹም በእርሱ ላይ የተወከለን ሰው አላህ ስብሓነሁ ወተዓላ አይከዳም፣ ኹዝላን አያደርግ የሚለውን ይህም በደንብ ስትረዳ ተተዓለም ሚን አላህ ስብሓነሁ ወተዓላ አተወኩል በእርሱ ላይ መመካት የሚለውን ነገር ታውቃለህ ማለት ነው ከአላህ ስብሓነሁ ወተዓላ ጋር። ወረግባ እንደዚሁ ከአላህ ስብሓነሁ ወተዓላ ጋር ወሰን ያለፈ ፍላጎት የሚባለው ነገር ለእርሱ ብቻ መሰጠት እንዳለበትም አብረህ ይህንችንም ቃል ታሳይሃለች ማለት ነው። ለምን ሁሉም ነገር ቢየዲላሂ ዐዘ ወጀል በአላህ ስብሓነሁ ወተዓላ ቁጥጥር ስር መሆኑንም ታሳይሃለች ማለት ነው። ኢዘን ፈላ ዩሒቡ ገይረ አላህ ልክ አላህን እንደሚወደው አድርጎ ከአላህ ስብሓነሁ ወተዓላ ውጭ ሌላ ያለን ጣዖት አይወድም። ወይም ከአላህ ስብሓነሁ ወተዓላ ውጭ ሌላ ያሉ ነገሮችን ልክ እንደ አላህ ስብሓነሁ ወተዓላ ጋር እኩል አድርጎ አይወድም። لماذا؟ لأنه إذا أحب مع الله تعالى ከአላህ ስብሓነሁ ወተዓላ ጋር ከወደደም ምንን ከወደደ ማንንም ፍጡር እኩል ከአላህ ጋር ተወደደ አሽረከ مع الله سبحانه وتعالى ከአላህ ጋር በሑብ በውዴታ ደረጃ ራሱ አጋራ ማለት ነው። عياذا بالله። ولهذا أهل الأصنام ስለ ጣዖታውያን ሲናገር አላህ ስብሓነሁ ወተዓላ እነኛ ጣዖታውያኖቹ የሚያመልኳቸውን ጣዖታቶች يحبونهم كحب الله አለ። ቢማዕና يحبونهم ይወዷቸዋል ከሑብላህ ማለት አማኞች አላህን ስብሓነሁ ወተዓላ እንደሚወዱት ሁሉ አው ወይም በሌላ አባባል يحبونهم እነኚህን ጣዖታቶች ይወዷቸዋል እነርሱን ከመሐበትህም ሊላሂ ስብሓነሁ ልክ አላህን ስብሓነሁ ወተዓላ እንደሚወዱ ሁሉ እነኚህን ጣዖታቶች ይወዷቸዋል ይላል። ሱብሓነላህ። ኢዘን አሽረኩ እዚህ ጋር ራሱ በውዴታ ራሱ ከአላሁ ስብሓነሁ ወተዓላ ጋር አጋሩ ማለት ነው እነኚህ ክፍሎች። ለዚህም ሲባል ነው ሑብ ውዴታ የሚባለው ለአላህ ስብሓነሁ ወተዓላ ብቻ መሰጠት አለበት ማለት ነው። ላኢላሃ ኢለላህ የምትባለዋ ታዲያ ዘርፈ ብዙ ነችና በደንብ ልትረዳው ይገባሃል። ናም ከአንድ በኩል ብቻ እርሷን ቀጥ አድርገህ ይዘህ በሌላ በኩል ደግሞ የሽርክ መስመሮችን ሸይጣን ከከፈተብህ የላኢላሃ ኢለላህን ማዕና በደንብ የተረዳህ ከሆነ ኢንሻአላህ በአላህ ስብሓነሁ ወተዓላ ፍቃድ ተፍለህ ነፃ ትወጣለህ። ባረከላሁ ፊኩም ወጀዛኩም ላሁ ኸይረን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።